አራተኛው ዙር ሀገር አቀፍ የአረንጓዴ አሻራ መርሃ ግብር ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በይፋ ተጀምሯል። በመርሃ ግብሩ ላይ የተሳተፉት በኢትዮጵያ የሩሲያ አምባሳደር የቭጊኒ ተርኪን በዓለም ላይ ሚሊዮኖችን እየተፈታተነ ያለውን የአየር ንብረት ለውጥ ለመቋቋም የተባበረ አቅም እንደሚጠይቅ ገልጸዋል። ኢትዮጵያ ከ4 ዓመታት በፊት የጀመረችው አረንጓዴ አሻራ የአየር ንብረት ለውጥን ለመቋቋምና የሕዝብን ኑሮ ለመለወጥ ትልቅ ፋይዳ እንዳለው ገልጸው፣ ከዚህ አኳያ መርሃ ግብሩ ለሌሎች ሀገራትም ምሳሌ እንደሚሆን ገልጸዋል።
የዛሬው 4 ዓመት በፊት የተጀመረው የአረንጓዴ አሻራ ዘመቻ፣ ማለት በኢትዮጵያ የተጀመረው የአረንጓዴ አሻራ ዘመቻ እጅግ ከፍተኛ ቦታ ሚናን የሚጫወት ሲሆን በተለይም ሌሎችም አገሮች ህዝቦች እንደ ምሳሌነት ሊያገለግል ይችላል። እና እንግዲህ ወደፊትም የሀገሪቱ የአየር ጸባይ ሁኔታን ለውጥን ለመከላከል በአጠቃላይ የሰፊው ህዝብ የአኗኗር ሁኔታን ለማሻሻል በትክክል እንደሚረዳ እሙን ነው።
በኢትዮጵያ የህንድ አምባሳደር ሮበርት ሺትኪንቶንግ በበኩላቸው ኢትዮጵያ የጀመረችው የአረንጓዴ አሻራ መርሃ ግብር ዓለም ለምትፈተንበት አየር ንብረት ለውጥ አይነተኛ መፍትሄ እንደሆነ ገልጸዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት የተጀመረው አረንጓዴ አሻራ መርሃ ግብርም ለቀጣይ ትውልድ መሰረት የሚሆን ትልቅ ፕሮጀክት እንደሆነ ተናግረዋል። በዚህም እሳቸውን ጨምሮ በአዲስ አበባ የሚገኙ የሌሎች ሀገራት ዲፕሎማቲክ ማህበረሰብ አባላት ንቅናቄውን ደግፈው በመርሃ ግብሩ ላይ መገኘታቸውን ገልጸዋል።
We have joined in this initiative to show our support.
ይህን ንቅናቄ የተቀላቀልነው ለአረንጓዴ አሻራ ያለንን ድጋፍ ለማሳየት ነው። ምክንያቱም ጠቅላይ ሚኒስትሩ እንዳሉት ለቀጣይ ትውልድ የሚጠቅም አሻራ ነው። የዚህ ዘመቻ አካል በመሆናችን የህንድ ኤምባሲ በርካታ የዛፍ ችግኞችን በተለያዩ ዩኒቨርሲቲዎችና ትምህርት ቤቶች ለመትከል አዘጋጅቷል። እስካሁንም በሐዋሳ፣ ቡሌ ሆራ፣ በጋምቤላ ዩኒቨርሲቲዎች በመትከል የንቅናቄው አካል መሆናችንን እናሳያለን።
We are part of this wonderful initiative.
ሁለቱ ሀገራት ከኢትዮጵያ ጋር በአረንጓዴ ዲፕሎማሲው መስክ በጋራ እንደሚሰሩም አምባሳደሮቹ አረጋግጠዋል። ሰፊ ግዛት ያላት ሩሲያ ለዓለም ኦክሲጅን የሚሰጡ የተፈጥሮ ደኖች እንዳሏት ገልጸው፣ ያም ሆኖ አሁንም ደኖችን መንከባከብ ላይ ጥረት እያደረገች መሆኑን ገልጸዋል። ከዚህ አኳያ በኢትዮጵያ በሚገኘው የሩሲያ ኤምባሲ ቅጥር ግቢ ውስጥ የደን ልማት እየተከናወነ መሆኑን አረጋግጠዋል። አምባሳደር ሮበርት በበኩላቸው ህንድና ኢትዮጵያ በአረንጓዴ ልማትን ጨምሮ በሁሉም መስኮች ትብብራቸውን እንደሚያጠናክሩ ገልጸዋል። በአዲስ አበባ የሚገኘው የህንድ ኤምባሲ በኢትዮጵያ እየተከናወነ ባለው የአረንጓዴ አሻራ መርሃ ግብር እየተሳተፈ እንደሚገኝም ጠቅሰዋል።
ደኖችን ለማንከባከብ በሀገራችን ውስጥ ከፍተኛ ጥረት የተደረገ ሲሆን ከዚህ አንጻር በሁለቱም ሀገሮቻችን መካከል ከፍተኛ ትስስር አለ ማለት ይችላል። እና እኛ ሩሲያኖች እዚህ እንደ መገኘታችን መጠን የራሳችንን ድርሻን ለዚህ ለማበረከት እየሞከርን ነን።
Relations between our two countries encompass all sectors.
የሁለቱ ሀገራት ግንኙነት ሁሉንም መስክ ያካተተ ነው። ይህን የአረንጓዴ አሻራ ስራንም ያካትታል። በሁሉም ዘርፎች ትብብራችንን እናጠናክራለን።
The green legacy. So we cooperate in all sectors.